ጀምሯል ጉዟችን። ጅማ ገብተናል። ጅማ ጅማ ጅማ፣ ከጊቤ ባሻገር ጅማ ገብተናል። በጣም ብዙ ሰዎች ናቸው ጅማና ብላችሁ ጠይቃችሁኝ የነበረው፣ በተለይም በቲክታኩ account በጣም ብዙዎች ናቸው። ጅማ ገብቼላችኋለሁ። ትንሽ አድካሚ ጉዞ ነበረ። Almost 8 ሰዓት ሲሆን ጅማ ገብቻለሁ። 11 ሰዓት ነበር ከአዲስ አበባ የተነሳሁት። እንዴት ናችሁልን? ጉዟችን ይቀጥላል። ጅማ ከተማ መቀለ፣ ጅማ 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 ጅማ። ጅማ ከተማ የራሱ የሆነ የበለጸገ ታሪክ፣ ባህልና በርካታ የተፈጥሮና ሰው ሰራሽ መስህቦች ያሏት ከተማ ናት። የጥንታዊቷ የጅማ ግዛት ማዕከል የነበረችው ይህች ከተማ ብዙ የማናውቃቸው ድንቅ ስፍራዎች ያሏት ከተማ ነች። ዛሬ ደግሞ የዚችን ከተማ ውበት፣ ድንቅ ነገሮችን አብራችሁ ማስቃኛችሁ ይሆናል። አብራችሁኝ ቆዩ። ጅማ ሲባል የጅማ አባ ጅፋርን ማንሳት የግድ ይለናል። ጅማ በጣም ያማረባት፣ በተለይ በአሁኑ ሰዓት በጣም አምሮባታል ተብዬ ተነግሮኝ ነው ወደ ጅማ የመጣሁት። ከአዲስ አበባ በ346 ኪሎ ሜትር በስተደቡብ ምዕራብ ጅማ ከተማ ላይ ገብቼላችኋለሁ። ጅማ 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 እንግዲህ አምሮባታል። እያየሁ ያለሁት ነገር ይሄ ነው። ዋሌክ ሰላም አማናችሁ ሁሉ ሰላም። ጅማ አምሮባታል። እንግዲህ ይዋት ሌላ እንትን ውስጥ ገብታለች። በጣም አምሮባታል። እስቲ ዞር ዞር ብለን ቀኗንም ማቷንም ላሳያችሁ ነው የምሞክረው። ገና እየገባው ነው። ምሳ አብረን ነው የምንበላው፣ አብረን ነው የምናሳልፈው። በቀድሞ ጊዜ አራት ታላላቅ ከተሞች ኢትዮጵያ እንደነበሯት ይነገራል። እነሱም ድሬዳዋ በምስራቅ በኩል፣ አዲስ አበባ በመሀል ከተማ፣ ጅማ በደቡብ ምዕራብ፣ እንደዚሁም የኤርትራዋ አስመራ እንደነበሩ ይነገርላቸዋል። ከዛ ውስጥ ሶስቱ ከተሞች አሉ። ድሬዳዋም እንዳለች አለች፣ አዲስ አበባም እያደገች አለች፣ አስመራም በዛ side የራሷን ነገር ይዛለች። ጅማ ግን ብዙ ጊዜ ተረስታ፣ ስሟ ሳይነሳ ተረስታ የነበረች ከተማ ነች። በጣም የታሪክ ከተማ እንደሆነች ይነገርላታል። ጅማ በዋናነት የቡና በመሸጥ በቡና የምትታወቅ ከተማ ነች። ከተማዋ የአየር ንብረቷ ለኑሮ ምቹ ሲሆን ለቱሪዝሙ ደግሞ በተለይ ወደ ጨበራ ለሚጓዙ፣ የቡናን market ማየት ለሚፈልጉ፣ ለቡና ቱሪዝም እንደዚሁም እንግዳ ተቀባይ የሆነ ማህበረሰብ ለሚፈልግ በጣም ምቹ የሆነ አየር፣ ደግ ማህበረሰብ ያለበት ሀገር ነው ጅማ። ይሄ ሀይሌ ሪዞርት፣ አዲሱ የጅማ ሀይሌ ሪዞርት ከዚህ በፊት በክብር ተጠርቼ የመረቅኩት የሀይሌ ሪዞርት ነው። ጅማ በጣም በጣም አምሮባታል። ወደ ጅማ አባጅፋር ስትመጡ በፍቅር በደስታ ተሞልታችሁ እንደምትመለሱ በእርግጠኝነት ልንነግራችሁ እንወዳለን። ጅማ በአሁኑ ሰዓት በጣም በጣም ያማረችበት ጊዜ ነው። ከጅማ ታሪካዊ መስህቦች ዋናው የጅማ አባጅፋር ቤተ መንግስት ነው። ይሄኛውን ቤተ መንግስት ደግሞ በቀጣይ እማሳያችሁ ይሆናል። ከተሞች ሁሉ ከተማ ይባላሉ። ጅማ ግን ስትመጡ ጅማ አባ ጅፋር ይባላል። በጣም late ሆነናል። ይኸውላችሁ ይሄ ድሮ አራት አንበሳ የነበረበት ማለት ነው። አሁን በጅማ አባ ጅፋር ነው ሙሉን የተከበቡ። ለማንኛውም ጅማ ነን የኢትዮጵያ።
ሰዎችኛዋ ሲኒዋ ነች። በጣም የሚገራርም ከአዲስ አበባ ጋር የሚመሳሰሉ ብዙ ሰፈሮች አሉ። እነ ፈረንጅ አራዳ የሚባል አለ፣ መርካቶ አለ፣ ሳሪስ የሚባል ሰፈር አለ፣ መብራት ኃይል የሚባል ሰፈር አለ ጅማ ላይ ማለት ነው። እና እቺ እንደምታዩት ሲኒያችን ነች። ያው ቡናችን ጅማና ቡና ታውቃላችሁ። ቡና ጅማ፣ ከፋ ምናምን entire world ቡናን ይጠጣል። የኢትዮጵያ ዋና ኢኮኖሚ ከሚባለው ውስጥ ደግሞ አንደኛው ያው ቡና ነው። በዚህ በኩል እንዳትረሱ ጅማ አባ ጅፋር አሉ። So we just enjoying the city። በጣም አምሮባታል ምናምን ፏፈሽ ብላለች። So ይሄ አራዳ የሚባለው ነው መሰለኝ፣ ፈረንጅ አራዳ። አዎ ፈረንጅ አራዳ ነው ይኸውላችሁ። የት wow! ፈረንጅ አራዳ I think ሌላ ቦታ ካየኋቸው የኮሪደር ስራዎች በጣም የተለየ ነው። በጣም ይታያችኋል light ኡ ፊቴ ምናምን። እንደውም ካሜራ የሌላ ቦታ ትጠቁራለች። ምናልባት ከዚህ በፊት ያሉ ቪዲዮዎችን ካያችሁ ምናምን ምሽት ሲሆን ያው light ስለማልጠቀም natural ነገር ስለሆነ እንደዛ ፏ ያለ ነው። ፈረንጅ አራዳ በደንብ ይወት በጣም ነው የሚያምር። የትም ነው የምላችሁ ማለት አዲስ አበባ even በላይ እዚህ ያምራል። እቺ ቦታ እቺ አካባቢ በጣም ነው የምታምረው። የጉዞ እቅዳችሁ ውስጥ ጅማን ማካተታችሁን አይዘንጉ። ደግሞም በእርግጠኝነት እንደማትቆጩ እናምናለን። ስለ ጅማ ምን ትውስታ አላችሁ? ጉብኝታችሁስ ታውቃላችሁ? ያላችሁን አስተያየት በ comment section አስቀምጡልኝ። ቪዲዮውን ከወደዳችሁት like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ደግሞ ወደ አጋሮ፣ ወደ ቡናው፣ ወደ እርሻው፣ ወደሚያምረው አጋሮ በሻሻ ይዘናችሁ የምንገባ ይሆናል። በ like፣ በ share፣ በ comment እንደምታበረታቱን ተስፋ እናደርጋለን። Share አድርጉልን። እናመሰግናለን። ፍቅር ሰላም ለሀገራችን ይሁን።